ባደጋችሁ ቁጥር ደግሞ ችግር ከናካቴው ይጠፋል ብላችሁ ካሰባችሁ በፍጹም። ባደጋችሁ ቁጥር ያደገ ችግር ይገጥማችሁ።
እኔ ብዙ ጊዜ እድልና አጋጣሚዎችን ወደ ገንዘብ እቀይራለሁ። አሁንም ድሮም ያቺ ብር እንኳን እየከሰርኩኝ ሸራተን ሆቴል ነበር ሻይ ልጠጣ ሄድኩት። ያ
አንዱ ስኬታማ ለመሆን የመጀመሪያው ነገር መናገር ነው።
ብዙ ሰዎች አሁን እዚህ ውስጥ ያላችሁ ሰዎች መንሱር ይሄ ጉረኛው ምናምን ነው የሚባለው። ነፍሴ ጉረኝነት ከዚህ ጋር ችግር የለውም።
ጊዜያችሁን በከንቱ አታሳልፉት። ቁጭ ብላችሁ ጠዋት ስትነሱ ቲክቶክ።
ኦርቶዶክስ ከሆንክ በአስርቱ ቃላት መታዘዝ፣ ሙስሊም ከሆንክ ደግሞ ሸሪዓ ቁርአንን መከተል ብቻ ነው በዚህ ምድር ላይ ተስፋ የሚሆናቸው።
ብዙ የኛ ሰው ምንድን ነው የሚለው? ሰውን ማመን ቀብሮ ነው። አያችሁ፣ ገና ስናድግ እንድናምን የተነገረን የሞተ ሰውዬ እንጂ በሕይወት ያለ አይደለም።
ከሀገር መውጣት አለብኝ ብዬ ጣሊያን ሄድኩኝ። ጣሊያን ስሄድ መንሱር እዚህ ጋር ቪታራ ይነዳ የነበረ፣ ከዛ በኋላም ደግሞ የተሻለ መኪና ይነዳ የነበረ ሰው እዛ አገር መነገድ ስለማይችል ያለህ አማራጭ ምንድን ነው አሉኝ። Refugee መግባት አለብህ አሉኝ። አለበለዛ እዛ አገር ላይ እንደ ኢትዮጵያ አይደለም፣ መነገድ አትችልም። ትልቅ ኢንቨስትመንት ይፈልጋል፣ ትልቅ ብር ይፈልጋል። ነገሮቹ ሊሆኑልኝ አልቻሉም። አይ refugee አልገባም፣ እስቲ ኖርዌይ የሚባል ሀገር ደግሞ የሚሆን ከሆነ ወደ ኖርዌይ። እንግዲህ አስቡት፣ በቾ local ስደት ቴፒ፣ ከቴፒ ተመልሶ አዲስ አበባ፣ ከአዲስ አበባ ጣሊያን፣ ከጣሊያን ደግሞ ኖርዌይ። ኖርዌይ ሲሄድ አሁንም ምንም አይነት ስራ መስራት አትችልም። ያለው አማራጭ refugee መግባት አለብህ አሉኝ። እስቲ refugee ቦታውን ልይ ብዬ ስሄድ በሰዓቱ እድለኛ አልነበርኩም። የ refugee ውስጥ የሚኖሩ ሰዎች በካምፕ ተጠልሎ መኖር አለባቸው የሚል ሕግ አውጥታ ነበርና ኖርዌይ ካምፑን ሄጄ ሳየው በእውነት ነው የምነግራችሁ ያበደ ሰው ሁሉ እዛ ውስጥ አለ። Stress አስጨንቆት በቃ ስለዚህ በቃ ይሄ ህይወት የኔ አይደለም። የመጀመሪያው Europe ሂዶ Europe ላይ የራሱን ነገር create ማድረግ እየቻለ ተመልሼ ወደ አፍሪካ አገር ዩጋንዳ መጣው። ዩጋንዳ በኢትዮጵያ ፓስፖርት ከየትም ዓለም ያለ ቪዛ መምጣት የሚቻልበት አገር ስለሆነ ዩጋንዳ ተመልሼ መጣው ማለት ነው። ዩጋንዳ ተመልሼ ስመጣ አሁንም ትንሽ ብር እጄ ላይ ነበረ። በዛ ብር መነገድ ስለሚችል ሌሎች partner ኦችንም ፈልጌ አብሬ መስራት ጀመርኩኝ። ማስቲካ ቦቶክ የሚባል ማስቲካ በጣም ስለሚሸጥ እሱም ማስቲካ አምጣ አሉኝ። ከዛ ባለችው ገንዘብ store ና ማስቲካ አመጣው። ማስቲካውን ሳመጣ በጣም marketable የሆነ ቢዝነስ፣ ትልቅ ስራ ነው ተብሎ የነበረው የሆነ በ monopoly የያዘው company እኔ ከምሸጠው 50% ቅናሽ ማከፋፈል ጀመረ። ስለዚህ አሁንም ሰው ቢያንስ የሆነ ብር አስቀርቶ ነው መነገድ ያለበት አይደለ? እኔ ግን totally እዛ ላይ ነው ያሳረፍኩትና አልሆን አለ፣ ገዢ ጠፋ። መጨረሻ ላይ ከ20 እስከ 30 የሚደርሱ የዛ አገር ሰዎች አሰባሰብኩኝ። ያው labor cheap ስለሆነ እንደ ጀብሎ ይዞ እያንዳንዱን ካርቶን እየወሰዱ እንዲሸጡልኝ፣ ከዛ እኔም በራሴ ያው ጀብሎ በሉት እንግዲህ እዚህ ተሸክመን እንደሚሸጠው አይነት ወስጄ ማከፋፈል ጀመርኩ። 8 ወር ፈጀብኝ አንድ ኮንቴነር ለመሸጥ። ያ ተጣርቶ ከወጪው ከምኑ ከምኑ ጋር 50% ቅናሽ ምናምን ሆኖ ስሸጥ almost ከ30% በላይ እጄ ላይ አልቀረም። ከዛ በኋላ እኔ ብዙ ጊዜ እድልና አጋጣሚዎችን ወደ ገንዘብ እቀይራለሁ። አሁንም ድሮም ያቺ ብር እንኳን እየከሰርኩኝ ሸራተን ሆቴል ነበር ሻይ ልጠጣ ሄድኩት ያን ቀን፣ እንደ እድል ማለት ነው። ሸራተን ሆቴል እሁድ እሁድ terrace ኡ ላይ ዝግጅት ስለነበረ ትንሽ stress ኤንም ይቀንስልኛል ብዬ ኪሴ ውስጥ በነበረችኝ ገንዘብ ሊፍት ውስጥ ገብቼ ወደ ላይ ስሄድ ኢንዶኔዥያዊ ሰው ተዋወቅኩኝ። ይሄ ኢንዶኔዥያዊ ሰው፣ ኢንዶኔዥያ ሲባል የእስላም አገር ነው። እኔ የእስልምና እምነት ተከታይ ስለሆንኩኝ ሙስሊም የሚበዛበት አካባቢ መኖር ለእኔም ጥሩ ነው ብዬ ስለማስብ ኢንዶኔዥያን search አረጋት ነበርና ሊፍት ውስጥ ተገናኘን። "Where are you from?" አልኩት። እንግሊዝኛም ችግር ነበረብኝ። ዛሬ ግን ከማንም ጋር ማውራት እችላለሁ። ኢንዶኔዥያ ነው የመጣሁት አለኝ። ተግባባን። "Please your business card" አልኩት። ካርዱን ሰጠኝ። ወዲያውኑ WhatsApp ላይ add አረኩትና chat ማድረግ ጀመርን። እራት ልጋብዝ እፈልጋለሁ አልኩት። ያ የከሰረው ሰውዬ ሌላ ወጪ ደግሞ ላወጣ ማለት ነው። በጣም ደስ አለው። Okay ተቀጣጠረን። ማታ እራት ልበላ እዛው ሸራተን ሄድን። $120 ነው ትዝ ይለኛል የከፈልኩት ለእኔና ለሱ፣ የእሱም ሰዎች ስለነበሩ ማለት ነው። By chance ይሄ ሰውዬ ሊፍት ውስጥ ከኔ ጋር የተገናኘ ነው ከአንድ ሰዓት በፊት የዩጋንዳን ፕሬዚዳንት ሙሴቬኒን meet አድርጎ፣ business trip አድርጎ ክፍሉ ገብቶ ልብሱን ቀይሮ ሲወጣ ነው ከኔ ጋር ሊፍት ውስጥ የተገናኘ ነውና he's top person, he's royal family፣ ትልቅ ቢዝነስ ያለው ሰው ነው። አንድ አፍሪካዊ ኢንዶኔዥያን ስለሚወድ ብቻ እራት ሊጋብዝ መነሳሳት ሌላ ዓለም ሆነበት ለሱ። Expect አላረገም። በጣም ተግባባን። በቃ እኔ እንደዚህ እንደዚህ ነኝ አለኝ። Business card ኡ ላይ of course just ስልክ ብቻና የሆነ ቢዝነስ ነው ያለውና ከሙሴቪኒ ጋር የተነሳውን ፎቶ አሳየኝ። Royal family እንደሆነ፣ የዛ አገር ትልቅ ድርጅት እንዳለው ነገረኝ። በዚያ ሁኔታ ተግባባን። ኢንዶኔዥያ ጋብዝሃለሁ አለኝ። እኔም ብሬ እጄ ላይ ስላነሰችብኝ የት አገር ኢትዮጵያ መምጣት አልችልም፣ ብሩ እያለቀ ነው ያለኝ፣ አሁንም ሌላ option ነው ብዬ አስብ ስለነበረ ከዚህ ሰውዬ ጋር ያገኘዋትን ያችን አጋጣሚ እድል ወደ ገንዘብ ቀይሬ ከእሱ ጋር በጣም ተግባባው። ያቺ $120 ብዙ ሺህ ዶላሮችን ይዛልኝ መጣች ማለት ነው። ድሮም ጽድት ያለ አለባበስ ነው የምለብሰው እና እዛ ሸራተንም ሲሄድ ያለችኝን ፏ ብዬ ነው እኔ የሄድኩት። ሰውየውንም ሳገኘውና በጥሩ ሁኔታ ተግባባን። ከሰውየው ጋር ኢንዶኔዥያ ሄድኩ ማለት ነው። እንግዲህ ከበቾ የተነሳው ህይወት ቴፒ ሂዶ አዲስ አበባ መጥቶ ኖርዌይ፣ ጣሊያን ደርሶ መጨረሻ ላይ ኢንዶኔዥያ ደርሷል። ሰውየው ያው ሐምሮሃ ግብር ከፋይ ነው፣ ትልቅ ባለሀብት ነው። ከብዙ ሰዎች ጋር አስተዋወቀኝ። ስራ መስራት እንደሚችል ተነጋገርን። እኔም ትንሽ ከዚህ ከማስቲካ የተረፈች ትንሽ ብር ነበረችኝ። ከ e-commerce ስራ ጋር በጣም የተገናኘ ቢዝነስ ስለነበረው በዛ ሰዓት ትዝ ይለኛል ቢትኮይን $500 ነበረ። እየደወሉ ስልካችንን ከየት እንደሚያገኙ አላቅም። ያው I think እዚሁ አሁን ለምሳሌ ኢትዮጵያ ውስጥ sales የሚሸጡ ልጆች real estate በዚህ ግዙ በዛ ግዙ ምናምን ብሎ የሚደውሉ አይነት ማለት ነው። እና እየተደወለ በቀጥታ ስልክ ከአሜሪካ ቢትኮይን ግዛ ይላሉ በ$500። ያኔ እኔ ስለ ቢትኮይን እውቀቱ ስላልነበረኝ ምንም ቦታ አልሰጠሁትም። ሶስተኛ አራተኛ ቀን ላይ $800 ብሎ ተደወለልኝ። እንዴ ምንድን ነው ብዬ ሰውየውን ሳማክረው ይሄ አሪፍ ቢዝነስ ነው፣ እንዲያውም ከቻልክ ባለህ ገንዘብ ግዛና ውጤቱን ታየዋለህ። አሁን እጅ ላይ ያለው ብር ሊያስነግድህ ስለማይችል የመኖሪያ ፍቃድ አውጥቶልኛል። እዛ ሀገር መንቀሳቀስ እችላለሁ። የአንድ ዓመት የአፓርትመንት ክራይ ከፍያለሁ። ለምን እኔ ከእሱ ጋር የተዋወቅኩት የነበረኝን ችግር ነግሬው አይደለም። Of course ነጋዴ እንደሆንኩ፣ ቢዝነስ እንዳለኝ፣ የተሻለ ስራ ደግሞ መስራት እንደምፈልግ ነግሬው ነው። ከሱ ጋር በዛ level ነው ማውራው እንጂ ችግር ውስጥ እንደነበርኩ ተስፋ እንደቆረጠ አይነት ሰውማ ቢሆን ይሄ ሰውዬ ምናልባትም ላይረዳኝ ይችላል። ምናልባትም ደግሞ energy ም ላይኖረው ይችል ነበረ። ከዛ ስለዚህ ጉዳይ ሳማክረው በጣም አሪፍ ነገር ነው፣ በምትችለው መልኩ እጅ ላይ ባለው ገንዘብ ግዛ አለኝ። ከ2 ሳምንት በኋላ ቢትኮይን $1,000 ገባ። $1,000 ሲገባ የዓመት የቤት ክራይ ከፍያለሁ። ከዚህ በኋላ ኦፕሽኖች ከጠፉ አገር ቤት ተመልሼ፣ በነገራችን ላይ እኔ እስከ ዛሬ ድረስ ሞፈርና ቀንበሬን አልሸጥኩም። እዛ ማርስበት እስካሁን ድረስ ስላለ ተመልሼ እሱንም ማረስ እችላለሁ በሚል ግምት የአባቴም የቤተሰቦቼም የዳቦ መጋገሪያው ሻይ ቤቱም ስላለ እሱም business upgrade ላደርገው እችላለሁ ብዬ ስለማስብ ባለው energy ፈጣሪ የተመሰገነ ይሁን ያኔ በ$1,000 ብዙ በሚባል ደረጃ ቢትኮይን ገዛው። ዛሬ ምናልባት $68,000 ሊሆን ይችላል። $72,000 አንዱን ቢትኮይን ግን ሽጫለሁ እኔ በ1,000 የገዛሁትን ቢትኮይን። ስለዚህ ፈጣሪ ከዛ ነገር አምጥቶ ከዛ መከራ ከዛ stress አውጥቶ የሆነ ደረጃ ላይ ደግሞ ያደርሳል። ዋናው ነገር ወንድም እህቶቼ፣ ዛሬ እኔ በጣም የተማርኩ ሰው አይደለሁም። ይህን ያክል የተትረፈረፈ እውቀት የለኝም። Traditional በሚባለው system ነው ላወራችሁ የምችለው። ምናልባት እንደ ዳዊት በጣም top የሆነ አይምሯችሁን በጣም ሊያሰፋ የሚችል ንግግር ከመንሱር እንደማትጠብቁ አውቃለሁ። ወንድም እህቶቼ፣ የሰው ልጅ ካሰበና መቀየር እንደሚችል ሁሌም ጎል ካስቀመጠ፣ ራዕይ ካስቀመጣችሁ፣ የሆነ ነገር achieve ማድረግ እችላለሁ ብለህ ካስቀመጥክ፣ trust me, positive energy ካለባችሁ Mostly motivational speaker ጋር የሚሄዱ ሰዎች አይምሯቸው ክፍት ነው። አይምሯቸው positive energy ነው ያለው። መንሱር ከዛ በቾ መጥቶ ኢንዶኔዥያ ሂዶ፣ ጣሊያን፣ ኖርዌይ ሂዶ ያን ሁሉ ህይወት አይቶ ተመልሶ ደግሞ አገር እመራለሁ ብሎ ራሱን፣ በነገራችን ላይ እንደዚህ አይነት ትላልቅ ህልሞች፣ ጎል ይሄ achieve አደርጋለሁ ብሎ የሚያስብ ሰው trust me 100% positive energy ያላቸው ሰዎች ብቻ ናቸው እንደዚህ እምነት ያላቸው። የኔ ትልቁ motivate የሚያደርገኝ አምላኬን መፍራት፣ ኦርቶዶክስ ከሆንክ በአስርቱ ቃላት መታዘዝ፣ ሙስሊም ከሆንክ ደግሞ ሸሪዓ ቁርአንን መከተል ብቻ ነው በዚህ ምድር ላይ ተስፋ የሚሆናችሁ። ኦርቶዶክስ ሆኖ ቤተ ክርስቲያን፣ ኦርቶዶክስ ሆኖ አምላኩን ፈጣሪ ያዘዘውን ነገር የሚያደርግ ከሆነ፣ ሙስሊም ሆኖ ሰላቱን የሚሰግድ ከሆነ ምንም አይነት ይሄ ተስፋ የመቁረጥ፣ በነገራችን ላይ በመጽሐፍ ቅዱስንም ውሰድ በቁርአንም ውሰድ ተስፋ የሚባል የሚያስቆርጥ አንድም word የለም። በተለምዶ እንግዲህ እኔም ስሰማ ያደግኩት ቤተ ክርስቲያን ጎረቤት ነው ያደግኩት። ኦርቶዶክስ ተስፋ አይቆርጥም ነው የሚባለው፣ እንደዛው ሙስሊም ተስፋ አይቆርጥም ነው የሚባለው። እና የሰው ልጅ እምነት ካለው ፈጣሪውን ከፈራ የማይደርስበት፣ የማይሆንለት፣ የማይሳካለት ነገር የለም። ከ2 ዓመታት ከ3 ዓመት ምናምን በፊት እንደምታውቁት በ social media famous የሚባል ሰው አልነበረም። እስቲ ከ3 ዓመት በፊት ዘፋኝ ከሆነ፣ ፊልም የሚሰራ ካልሆነ፣ ጋዜጠኛ ካልሆነ በ social media famous የተጀመረው በእኛ ነው፣ ከ3 ዓመት በፊት ማለት ነው። እና ከዛ በኋላ ነው ሰው በ social media famous መባል የጀመረው። እኔ በቀጥታ ወደ ቲክቶክ በምመጣበት ሰዓት ያቺ የፕሬዝዳንትነት ነገሯም ውስጤ ስላለች ሁሌም አስብ የነበረው እንዴት አድርጌ ወጣቱ ጋር መድረስ እችላለሁ፣ እንዴት አድርጌ ሰው ማግኘት እችላለሁ የሚል ነገር ሁሌ አይምሮዬ ውስጥ ነበርና በቀጥታ ምንድነው ያረኩት? ይሄ generation luxury ነገር ይፈልጋል። በጣም ብዙ ምግብ አዛለው፣ ቡፌ ደረድራለው፣ ቪዲዮ አድርጌ post አረጋለሁ። 90% ይሰድቡኛል። 6 ወር አመት ምናምን እየሰለጠንኩ መጣው። እኔም አራዳ እየሆንኩ መጣውና በደንብ ሳየው ለካ filter ማድረግ ይቻላል comment ኦችን። ይሄ እናት ምናምን የሚሰድብ፣ ይሄ የሆነ በዘር የሚሰድበው ምናምን filter አረኩና የተወሰኑ ሜሴጆች እንዳያልፉ አረኩኝ። ከዛ በኋላ ያለው ነገር thank you እያልኩ ነው የምመልሰው። ብዙ ሰው ይሰድበኛል፣ ግን አንድም ቀን መጥፎ ስድብ መጥፎ ነገር respond አድርጌበት አላቅም። በአካል ደግሞ ይሄው 3 ዓመት ቲክቶክ ላይ ከጀመርኩኝ በአካል እንዲህ face to face አይቶኝ አንተ እንደዚህ አይነት ነውር ስራ ሰርተሃል ያለኝ፣ ይሄ ቪዲዮ evidence ነው ያለኝ አንድም ሰው የለም። አላደርግም፣ ወደፊትም አላደርግም፣ አድርጌም አላቅምና ነገር ግን በዚህ በቲክቶክ የሚመጣውን negative comment አመት ከምናምን በቃ እየቻልኩ እየቻልኩ ዛሬ ግን አንድ ነገር ማወቅ ያለባችሁ ነገር መንሱርን የሆነ ሰው ሲሰድብ የማላቀው ሰው ለምን ሰደብኩ ብሎ ለእኔ የሚከራከርልኝ ተፈጥሯል። ይሄን እኔ ምግብ የማደርገው በሄሊኮፕተር የምመጣው ምን የምለው ወጣቱን follow እንዲያደርገኝ ስለፈለግኩኝ ነው። ከዛ በተረፈ ብዙ ሰዎች አሁን እዚህ ውስጥ ያላችሁ ሰዎች መንሱር ይሄ ጉረኛው ምናምን ነው የሚባለው። ነፍሴ ጉረኝነት ከዚህ ጋር ችግር የለውም። Comment ላይ ብዙ ጊዜ live ሳወራ ጉረኛ ሲሉኝ አዎ ጉረኛ ነኝ ነው የምላቸው። ለምን ነፍሴ ከሌለ ጉራም አያምርብህም። እወቅ ይህንን በቃ ሊኖርህ ይገባል። የሆነ ነገር achieve ማድረግ መቻል አለብህ። የሆነ ጠንካራ ጎል አስቀምጠህ achieve ማድረግ መቻል አለብህ። ከመሬት ተነስቶ ሰው ጉረኛ አይልህም። የሆነ ነገር ስታደርግ ሰው ጉራ ይልሃል። እውነቱን ለመናገር ግን መንሱር ጉረኛ አይደለሁም። Never። በእስልምና አስተምሮ ክብርያ የሚባል ነገር አለ። ይሄ መኮፈስ የሆነ ስትራመድ እንኳ መሬቱን በስርዓት ርገጥ ነው የሚለው ቁርአኑ። እና ያንን ነገር ውስጤ የለም። በጣም ለሰው ልጅ አዝናለሁ። ለሰው በጣም እራራለሁ። ይሄው ቅድም እሷ እንዳለችው እንደዚያን ነገሮች ያሳዝኑኛል። ጉረኝነት 0% ውስጤ የለም። ግን comment ላይ ሲሉኝ አዎ ነኝ እላቸዋለሁ። እነሱም እንዲናደዱና እንደኔ የሆነ ነገር ይዘው ጉረኛ መባል እንዲችሉ ማለት ነው።
እኔ ሞጆ ኖር ነበር እና ከሞጆ ናዝሬት አምልኮ ለማምለክ ጸሎት ቦታ ደስ ይለኛልና እዛ እሄዳለሁ። እና አንድ ቀን የትራንስፖርት አጣሁ። 3 ብር ነው የታክሲ።
በእግሬ ቀን ስለነበረ ሄድኩና ፕሮግራሙን ተካፍዬ ስወጣ 5 ሰዓት ሆነ። 5 ሰዓት ላይ ሊፍት የሚወስደኝን መኪና ብጠብቅ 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 የለም። የእኛም ቤት መዝሙር እየዘመርኩኝ መንገዴን መጥቼ ልክ ሞጆና ናዝሬት መሃል ላይ ጠዴ የምትባል ቦታ አለች። እዛ ስደርስ በጣም ብዙ ጅብ መጣ ፊቴ። በላይ በቃ አበቃል ዛሬ አልኩት። እውነቴን ነው የምነግራችሁ። ጠበበኝ፣ መንገዱ ጠበበኝ። ምናልባት ያኔ 17 ዓመት ልጅ ምናምን ሆናል። ከዛ ወዲያው አንድ ነገር ትዝ አለኝ። ጅብ እኮ ውሻ ቢመጣበት ይሸሻል አለ ውስጤ። ልፍ ሲል መኪና ድንጋይ አየሁ። ድንጋዩ ላይ ቁጭ አልኩና ው ሁል ጊዜ ወደ ናዝሬት ወደ አዳማ ሲሄድ በዛ ሁኔታ ውስጥ ለጓደኞቼ የምንላቸው እዚህ ከተማ ትልልቅ tower ገነባለሁ ስላቸው አንድ ጓደኛዬ ኧረ በእግዚአብሔር የ3 ብር ትራንስፖርት የሌለ ሰውዬ አሁን ትልልቅ tower ትለናለህ። አይገርማችሁም? ችግርና ክፉ ቀን ያልፋል። እኔ እናትና አባቴ ቡና exporter ኦች ናቸው። ከእናትና ከአባቴ ቤት የወጣሁበት ልዩ ምክንያት አለኝ። አሁን ለእናንተም አልነግረው። እናቴም አባቴም ከባህላችን ከ culture ኣችን ውጭ ሆነሃል ሲሉ አሳደዱኝ። እኛ ቤት 67 ሰራተኛ ቡና ይለቅማል። እኛ ቤት ብዙ ሰው ይበላል። እኔ ግን የምበላውን አጣሁ። ችግርና ክፉ ቀን ያልፋል። ይህንን የምነግራችሁ አይቻልም የሚለውን bridge እንድትዘሉ ነው። እናንተ ከሰዎች የሆነች ነገር expect አድርጋችሁ ሊሆን ይችላል፣ አታችሁም ሊሆን ይችላል። በእርግጠኝነት ብዙ ሰዎች ከእናንተ ይበላሉ፣ ብዙ ሰዎች ከእናንተ ይጠጣሉ፣ ብዙ ሰዎች በእናንተ ምክንያት ይለብሳሉ፣ ብዙ ሰዎች የብዙ ሰዎች እረፍት ትሆናላችሁ። እኔ ያኔ የምኖርባት ቤት በእግር ነው የምትዘጋው በሯ። ዴቭ ቢገባ ቆሞ ነው የሚያድረው። ያቺ ቤት 30 ብር ነው የሚከፈልባት እና አከራዬ ልክ በ28 በ29 በ30 ባርጩማቸውን ይዘው በር ላይ ነው ቁጭ የሚሉት። ትምህርቴን የተማርኩት ተማሪ እያስጠናሁ ነው። ያ 30 ብር የቤት ኪራይ መክፈል ከብዶት የአከራዬን ከወንበር ላይ ተነስታ እስክትሄድ ድረስ የቤቴ በር በሚስማር የተበሳሳ ስለሆነ ልክ ቀስ ብዬ አይቼ ነው። ዛሬ ብዙ ሰዎች በእኔ ምክንያት ቤት ኖሯቸው ይኖራሉ። 2015 ላይ በመንገድ ሳልፍ አንድ ሰው በብትር ነው የሚሄደውና መንገድ ላይ እያለፍኩኝ አየሁት። ፀሐዩ በጣም አሩር ነው። መኪናዬን ፓርክ አረኩና ወርጄ ሰውየውን ወንድሜ ምን ነው? መጀመሪያ ያለኝ ነገር ቤት የለኝም። የት ነው የምትኖረው? እዚህ ቦሌ ክፍለ ከተማ ነው የምኖረው። ይሄ ሰው ሰፈሩን አላውቀውም፣ ቤቱን አላውቀውም፣ እናትና አባቱን አላውቅም፣ ሃይማኖቱን አላውቅም። ግን ሰው ነው፣ ግን ወንድሜ ነው፣ ግን ኢትዮጵያዊ ነው። ከክፍለ ከተማው ጋር ተባበርኩና 25 ለሚሆን አባወራዎች በጠቅላላ 250 ለሚሆኑ ሰዎች G+4 ወይም ደግሞ አምስት ወለል ያለው ህንፃ በ120 ሚሊዮን ብር ገንብቼ በነፃ። ይህን የምነግራችሁ 30 ብር መክፈል አቅቶ ትግል የነበረ ሰው እንዲህ መሆን ከቻለ እናንተማ እንዴታ። አንድ ጊዜ አክስቴ ትምህርት እንድማር promise ገባችልኝ። ያኔ አክስቴ በዚያን ጊዜ በጣም ሀብታም ናት። ከልጇ ጋር ፈረንሳይ ሀገር ሄጄ እንድማር promise አደረገችኝ። ከዛ ሰዓቱን ስቆጥር፣ ወሩን ስቆጥር፣ ቀኑን ስቆጥር ጊዜው ደርሶ አክስቴ ልጇን ላከች።
ሂጄ ስጠይቃት ምን ነው አክስቴ ስላት በዚህ ወጥቶ በዚህ ገብቶ እንዲህ ሆኖ እንደዛ ሆኖ አልቻልኩም አለችን። በጣም አለቀስኩ። በተኛሁበት ቦታ ላይ ውስጤ አላውቅም አንድ ነገር ሞላ። ዓለምን እንደምዞር በፈረንሳይ ሄዶ ባለመማር ልቤ የተሰበረው ሰውዬ ተኝቼ ፊተኛ እንጂ ኋለኛ አትሆንም የሚል ነገር ውስጤ ሞላ። እመኑኝ አፍጋኒስታን ብቻ ነው ያልሄድኩት። አሁን ለምን እንደዚህ ያልኳችሁ? ይቻላል። ገና ከልጅነቴ ነው ችግሮች፣ ሰልፎች፣ መከራዎች፣ ነገሮች፣ ውጣ ወረዶች ህይወቴ ላይ የተፈራረቁት። ብዙ ስኬቶችን የሚያየሁት እዚሁ እድሜ ላይ ነው። ባደጋችሁ ቁጥር ደግሞ ችግር ከናካቴው ይጠፋል ብላችሁ ካሰባችሁ በፍጹም። ባደጋችሁ ቁጥር ያደገ ችግር ይገጥማችኋል። ሁላችሁም ውስጥ ብጠይቃችሁ አሁን ስኬታማ መሆን፣ ስኬታማ መሆን፣ ስኬታማ መሆን እንደምትሉኝ እርግጠኛ ነኝ። አንዱ ስኬታማ ለመሆን የመጀመሪያው ነገር መናገር ነው። የስኬታማነት ካፒታል ያለው አፍ ላይ ነው። ምክንያቱም ስኬታማነትን ሳወራችሁ ሌላም ሰው ሲነግራችሁ እኔ እኮ ዘመድ የለኝም፣ እኔ እኮ ሰው የለኝም፣ እኔ እኮ አልተማርኩም፣ እኔ እኮ ገንዘብ የለኝም፣ እኔ እኮ ብቸኛ ነኝ። ብዙ ምክንያት ልትደረድሩ ትችላላችሁ ላለመሆናችሁ። በፍጹም እኔ ዘመድ አይደለም ስኬታማ ያደረገኝ። እኔ ሰው አልነበረኝም፣ እኔ ገንዘብ አልነበረኝም። አካዳሚካሊ ነው ስኬታማ ነኝ፣ በገንዘብ ነው ስኬታማ ነኝ፣ መንፈሳዊ ህይወቴ ነው ስኬታማ ነኝ። እኔ ምሳሌ ሆኜ ከነገርኳችሁ እናንተማ እንዴት? ስኬታማነት ምንድን ነው? ሰው ያለበትን ቦታ ያያል፣ የሚደርስበትን ቦታ ያያል። ያለበትን ካላወቀ የሚደርስበትን ካላየ መሆን አይችልም። ስኬታማነትን ማሰብ ራሱ የለበትም። Okay፣ ስኬታማነትን ስታስቡ ስኬት ራሱ ምንድን ነው? ስኬት የመጀመሪያው ነገር ለተፈጠረለት ዓላማ መኖር ነው። እኔ ዛሬ ለእናንተ ባለችኝ ጥቂት ደቂቃ እኔ ታናሽ ወንድማችሁ ይሄን ያክል ፎቅ አለ ልላችሁ አልመጣሁም። አለኝ፣ ግን እሱን ብቆጥርላችሁ ምን ያደርግላችኋል? እናንተ ንብረት መዝጋቢ አይደላችሁ። ቅድም ለጓደኛዬ ከመቀመጥ ይሻላል አልኩት። ይሄ ያለ ይሄ ያለ ይሄ ያለ ጥሩ ነው። አይ ከመቀመጥ ይሻላል። ብዙ ሀብታሞች ፊት ጥቂት ያለው ሰው ሀብታም ነኝ ብሎ ካወራ ትክክል አይደለም። ህይወታችሁ ከነ ወዳኛው የሚቀየርበትን አንድ ምስጢር ልንገራችሁ። ስኬት ለተፈጠሩለት ዓላማ መኖር ነው የመጀመሪያው። በእርግጠኝነት ሰው የመጀመሪያ የተፈጠረው አምላኩን glorify እንዲያደርግ፣ worship እንዲያደርግ፣ magnify እንዲያደርግ። ሰው አምላኩን ማምለክ፣ አምላኩን ማክበር፣ አምላኩን ማግነን እንዲችል ነው ሰው የተፈጠረው። ይሄ መጀመሪያውን mission የተፈጠረበትን ዓላማ ከገባው በቃ ስኬታማ ሰው ነው ይሄ ሰው። እኔ መጽሐፍ ቅዱስ አስተማሪ ስለሆንኩኝ አንድ ጥቅስ ልንገራችሁ። መጽሐፍ ቅዱሳችን ምን ይላል? እስራኤል 430 ዓመት በባርነት በግብፅ ከቆየ በኋላ እግዚአብሔር የ430 ዓመት የእስራኤልን ሕዝብ ጩኸት ሰማና ለፈርዖን እንደዚህ ያለው፣ ሕዝቤ ያመልከኝና ያገለግለኝ ዘንድ ልቀቅ አለው። የእስራኤል ሕዝብ ለእግዚአብሔር ያለው የእስራኤል ሕዝብ በእግዚአብሔር ዓይን እይታ እንዲያመልክና እንዲያገለግለው ነው። ለዚህ ነው ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? የመጀመሪያው ስኬት ነፍስ ፈጣሪዋ ጋር ትክክለኛ ግንኙነት፣ ነፍስ አዳኟን አውቃ ከአዳኟ ጋር ትክክለኛ ህብረት ሲኖራት ያ ሰው የመጀመሪያ ስኬታማ ሰው ነው።